በቀን 1.6 ሚሊዮን ዳቦ የሚያመርተው የሸገር ዳቦ ፋብሪካ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተመርቋል። ህብረተሰቡ ወደፊት በመመልከት ለሀገር በዘላቂነት የሚጠቅም የልማት ስራ ላይ የበኩሉን እንዲወጣም ነው ጠቅላይ ሚኒስትር አብይ አህመድ በጥሪ ያቀረቡት። በሸገር ዳቦ ፋብሪካ ምርቃት ላይ ጠቅላይ ሚኒስትሩ ባደረጉት ንግግርም የተጀመረው የብልጽግና ጉዞ በምንም አይነት ሊደናቀፍ አይችልም ብለዋል። ሰለሞን ጸጋዬ።
የአዲስ አበባና አካባቢው ነዋሪዎችን የዳቦ ፍጆታ ለመሸፈን አይነተኛ ሚና ይጫወታል የተባለው የሸገር ዳቦ ፋብሪካ ተመርቋል። ግንባታው ከተጀመረ በ10 ወራት ውስጥ የተጠናቀቀው የዳቦ ፋብሪካው የአዲስ አበባ ከተማ አስተዳደር ከሚድሮክ ኢትዮጵያ ጋር በመተባበር ነው የተገነባው። ጠቅላይ ሚኒስትር አብይ አህመድ ፋብሪካው እንዲሁ የዳቦ ፋብሪካ ብቻ ሳይሆን ከድህነት ለመውጣት በሚደረገው ጥረት የይቻላልን መንፈስ የሚያሳይ ነው ብለዋል።
ይህ ፋብሪካ የዳቦ ፋብሪካ ብቻ አይደለም። ይህ ፋብሪካ በምግብ ራሳችን የመቻል ፍላጎታችንን ከድህነት ለመገላገልና ወደ ብልጽግና ለመሸጋገር ያለንን ጥማት ይሳካ ይሆን ወይ የሚል ጥርጣሬ ላለን ላላቸው ሁሉ የሚቻል የሚሳካ መንገድ መሆኑን አመላካች ነው። በአንድ በኩል በኢትዮጵያ ውስጥ በ10 ወር ፋብሪካ ጀምሮ መጨረስ የተለመደ አልነበረም። በተለይ ለሚድሮክ ደግሞ የሚታሰብ አልነበረም። ሚድሮኮች የትናንትናውን ስንፍናና ድካም ትተው በጠንካራ አመራርና ፍላጎት ይህንን ፋብሪካ አሳክተው ማሳየታቸው ሁሉም እንደነሱ ከወሰነና ከቆረጠ የማይቻል ነገር እንደሌለ የሚያመላክት ነው።
ጠቅላይ ሚኒስትሩ በሚቀጥሉት 2 ዓመታት ከውጭ የሚመጣውን ስንዴ በሀገር ውስጥ ለማምረት እየተሰራ መሆኑንም ገልጸዋል።
የኢትዮጵያ መንግስት ፍላጎት በሚቀጥሉት ቢበዛ 2 ዓመታት ስንዴን ከውጭ ማስገባት ማቆም ነው። ስንዴን ከውጭ ማስገባት ማቆማችን ብቻውን ግን ዳቦ አይሆንም። ወደ አግሮ ኢንዱስትሪ መሸጋገር አለበት። ያንን ስንዴ process የሚያደርግና ወደ ምግብነት የሚቀይር ፋብሪካዎች ያስፈልጋሉ። በዚህ ምክንያት በያዝነው ዓመት መጀመሪያ አካባቢ ለሶስት አካላት ጥሪ አቅርበን ነበር። አንደኛው ለግል ሴክተር፣ ሁለተኛው መርዳት ለሚያስቡ የልዩ ልዩ ተቋማትና ግለሰቦች። በዚህ አግባብ የሚድሮክ ኩባንያ ባለቤትና የኢትዮጵያ የቁርጥ ቀን ልጅ ሼክ መሐመድ አላሙዲን ጥሪውን እንደሰሙ እሳቸው ያሉበት ሁኔታ ይህን ነገር ለመመለስ ይህን ነገር ለማሰብ የሚያስችል ባይሆኑም ካሉበት ቦታ ሆኖ ለዚህ ጥሪ ምላሽ መስጠት እንደሚፈልጉ አሳወቁ። ማሳወቅ ብቻ ሳይሆን በቅርብ ክትትል ከጓደኞቻቸው ጋር በመሆን ይህንን ፋብሪካ በተባለለት ጊዜ ተጠናቆ ለሕዝባችን ጥቅም መስጠት እንዲችል የሚያስችል ቁርጠኛ አመራር ስለሰጡ ሼክ መሐመድ አላሙዲን እጅግ በጣም የምናመሰግኖትና ማመስገን ብቻ ሳይሆን ይህንን ፋብሪካ በእግሮ ተጉዘው አይተው ከህዝባቸው ጋር የሚቀላቀሉበት ጊዜ እንዲያጥርም አቅም በፈቀደ መጠን ሁሉ የኢትዮጵያ መንግስት ከጎናቸው እንደሚቆም ዳግም ማረጋገጥ እንፈልጋለን።
ህብረተሰቡ ወደፊት በመመልከት ለሀገር ዘላቂ ልማት የበኩሉን ድርሻ እንዲወጣ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል።
ወደ ኋላ የሚመለከት ህዝብ ወደፊት መጓዝ ይቸገራል። ወደፊት መጓዝ የሚፈልግ ህዝብ ደግሞ ወደ ኋላ መመልከት ያለበት ዛሬን ለመስራት እንጂ በትናንትና ውስጥ ለመኖር መሆን የለበትም። ኢትዮጵያ አሁን ያለችበት ሁኔታ ወደፊት መበልጸግ ላላት ፍላጎት ምንም አይነት ችግር መሆን አይችልም። እድል ነው የሚሆነው። ይህ እድል ግን ይሳካ ዘንድ ወደፊት መመልከት ያስፈልጋል። ሁሉም ሰው የታሪክና የትናንትና ተንታኝ ከሆነ ወደፊት መጓዝ አይቻልም። ሐኪሞች ጎበዝ ሐኪም መሆን አለባቸው። የሃይማኖት አባቶች ጎበዝ የሃይማኖት አስተማሪ መሆን አለባቸው። እነ ጀማል እና አብነት ደግሞ ጎበዝ ፋብሪካ ሰሪ መሆን አለባቸው።
ትንተናውን ለታሪክ ምሁራን መተው ያስፈልጋል።
ሚኒስትሩ የተጀመረው የብልጽግና ጉዞ በምንም አይነት መንገድ ሊደናቀፍ አይችልም ብለዋል።
አዲስ አበባን እንለውጣለን። ሁሉም ክልሎች እንለውጣለን። ኢትዮጵያ ያላት አቅም ከኢትዮጵያ በላይ ነው። ጎረቤት ሀገሮችን አስተሳሰር እንለውጣለን። አፍሪካን ከልመና እናወጣለን። ይህ ህልምና ራዕይ ማቆም ማሰናከል የሚችል ኃይል የለም። ግለሰቦች ይወድቃሉ፣ ግለሰቦች ይነሳሉ። ኢትዮጵያ ግን ትበለጽጋለች። ድህነት የሰለቻት ሀገር ስለሆነች ለመበልጸግ ያላትን ፍላጎት ለማቆም የሚጮሁ ድምጾች እንጂ የሚያቆሙ ኃይሎች አይኖሩም። ይህ እንዲሆን መሰብሰብ፣ መደመር፣ ወደፊት መመልከት፣ የምንፈልገውን ነገር ሙያ በልብ እያልን ማሳካት ያስፈልጋል።
የሸገር ዳቦ ፋብሪካ በሰዓት 80 ሺህ ዳቦዎችን የሚያመርት ሲሆን በቀን በሶስት ፈረቃ እስከ 2 ሚሊዮን ዳቦ ያመርታል።
በዚሁ የምረቃት ስነ ስርዓት ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በከተማዋ የተጀመሩ የልማት ስራዎች በህብረተሰቡ ትብብር ተጠናክረው እንደሚቀጥሉ ተናግረዋል። ከንቲባው በሸገር ዳቦ ፋብሪካ ምርቃት ላይ ባደረጉት ንግግርም በአዲስ አበባ የሚካሄዱ ትልልቅ የልማት ስራዎች የከተማዋን ነዋሪዎች ችግር ሁለንተናዊ በሆነ መልኩ እንደሚፈቱም ነው የገለጹት።
የአዲስ አበባ ነዋሪዎች አሁን የጀመርነውን ስራ የተስፋ፣ የእድገት፣ የጽናት፣ የለውጥ ተደምሮ የብልጽግና ጉዟችንን በዚያ 1 ዓመት ተኩል ያሳየነውን በጋራ የመቆም፣ የመተባበር፣ የመደጋገፍ ለሚቀጥሉት ዓመታት መንግስት ከተማ አስተዳደሩ የያዛቸውን እቅዶች ከዚህ በላይ አንድ ላይ የምንቆም ከሆነ፣ እውነቱን እንነጋገር ከተባለ አዲስ አበባ እንደተባለው ከእንጦጦ የተጀመረው የሸገርን ፕሮጀክት ማዕከል ያደረገው የወጣቶችን የእናቶችን ጥያቄ የሚመልስ አዲስ አበባን የመገንባት ራዕያችን በብልጽግና ጎዳና እውን እንደሚሆን አልጠራጠርም።
የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ አቶ አብነት ገብረ መስቀል በበኩላቸው የኑሮ ውድነትን ለማቃለል መንግስት እየሰራ ካለው ስራ ጎን ለጎን ድርጅቱ ድጋፉን አጠናክሮ እንደሚቀጥል ተናግረዋል።
ክቡር ጠቅላይ ሚኒስትር፣ በሀገራችን ከተከሰተው ለውጥና እርሶም ወደ አመራር ከመጡ ጊዜ ጀምሮ በአዲስ አበባና አካባቢዋ ሕዝብ ላይ እየበረታ የመጣውን የኑሮ ውድነት ለማቃለል መንግስትም በርካታ ጥረቶች እያደረገ እንደሆነ ጠንቅቀን እናውቃለን። በተለይም በዝቅተኛና በመካከለኛ የኑሮ ደረጃ ላይ ያለውን የህብረተሰብ ክፍል የኑሮ ሸክሙን ለማቃለል መንግስት ዕለታዊ የፍጆታ ሸቀጦችን በመደጎምና ምርቶችን በተመጣጣኝ ዋጋ በማቅረብ ሰፊ ስራዎችን እያከናወነ ይገኛል። በዚህ በሚሊዮን የሚቆጠር የህብረተሰብ ክፍል ተጠቃሚ እንደሆነ እናምናለን። በእንዲህ መሰሉ ተግባር ላይ መንግስት ከሚያደርገው ጥረት ባሻገር የግል ባለሀብቶች እንዲሳተፉ በቀረበው ጥሪ መሰረት ሼህ መሐመድ ሁሴን አላሙዲ ወትሮንም እንዲህ ያለውን ለህዝብ ከፍተኛ ጥቅም የሚሰጥ ፋብሪካ ለማቋቋም ለዓመታት በልባቸው የነበረ በመሆኑ ሀሳቡ ሲቀርብ ወዲያውኑ ነበር ወደ ስራ እንዲገባ መመሪያ የሰጡ።